ሰላም ቤተሰብ፣ ይሄ ልዩ ሲኒማ ነው፣ የአፍላ ፍቅር official page። ስለዚህ ትክክለኛውን account subscribe በማድረግ ይከታተሉን። እናመሰግናለን።
ኡፍ እንደው ቆይ እኔ አንተን የማላይበት የት አባቴ ልሂድ?
እንደ አንቺ ስለምንድን ነው ግርግሬን የምትከታተይኝ? እኔ ወዴት ልሄድ? እሺ ብን ብዬ ልጥፋ እንዴ ከዚህ ሀገር?
ማ እኔ ጄሪ ነኝ አንተን ግርግር የምከተለው?
አዎ አንቺ ጄሪ፣ እኔ የምልሽ
ቆይ እኔ የምልህ ሰፈሩ የኛ ነው አይደለ? ምን ልትሰራ እዚህ ሰፈር መጣ?
ጁስ ልጠጣ ነው።
እሱስ እውነት ብለሃል። ሰፈራችን በጣም ብዙ ጣፋጮች ያሉበት ነው።
ለነገሩ ልክ ነሽ። ሰፈሩማ የጣፋጭ ሰፈር ነው። አንቺ በመሀል እሬት የሆንሽ ኮሽም ልጅ እዚህ ጣፋጭ ሰፈር ውስጥ ገብተሽ የሰፈሩን ስም አጠፋሽው እንጂ።
ምን ማለት ነው?
እንጃልሽ።
የሆንክ ጎማሬ።
ስሚ፣ እኔ እኮ እዚህ ሰፈር ውስጥ የተወራልኝ፣ አገር ምድሩ ላይ የተዘመረልኝ፣ ውበቱ ሸጋ ሎጋነቱ፣ አቤት የዚህ ልጅ መልክ፣ አቤት ቁመቱ፣ ቱቱቱ የተባለ ልጅ ቦጨራ እኮ ነኝ አንቺ።
እንደው በጄሪ ሞት ቦቼ፣ ይሄን ሁሉ የተባለለት እንደዚህ የተዘፈነለት ቦቸራ አንተ ነህ?
እና እኔ ውጭ እኮ ከኔ በላይ ቆንጆ አለ እንዴ? ቦቸራ እኮ ነኝ።
አይ ቦቼ፣ እንደው እንዲህ ቁጭ ብለህ ሳይ ምን እንደምትመስለኝ ታውቃለህ?
ያው ምን ጥያቄ እኮ የለውም። ቆንጆ እንደሆንኩ አውቃለሁ። ወይ ወደ የዱባ ፍሬ ማንጎ ምናምን ነው መስልሽ ይሁን። ካንቺ አፍ ልስማው፣ ንገሪኝ እስኪ።
የሆነ ድንጋይ ላይ የተቀመጠ ድንጋይ።
ድንጋይ ላይ ተቀመጥ። ለነገሩ ልክ ነሽ። ለድንጋይ ነው ድንጋይ የሚታይ። እኔ ነኝ እንጂ ጥፋተኛው። አንቺን ሰው ነሽ ብዬ በጠፋ ጊዜ አንቺን ማዋራት እኔ ነኝ ጥፋተኛው።
አንተም ሰው ነህ ብዬ ነው እሺ ቆሜ እያወራሁ ያለሁት። የሆንክ elephant።
በስመ አብ ወልደ መንፈስ ቅዱስ። እኔን ፋንት ፋንት። ለነገሩ ልክ ነሽ። ዛሬ ገና ከቤት ሳትለብሽ ብትወጪ ያው ልትለብሽኝ ተነሳሽ። ነይ ልበሽኛ። እኔን ፋንት።
ሂድ ወደዛ። አንተ ስለምን ፓንት ነው የምታወራው? ሆ እኔ elephant ነው ያልኩ።
በመድኃኒዓለም ኧረ ጭራሽ ደገመችው። አንቺ ልጅ ዛሬ ዞረብሻል እንዴ? ምንድን ነው አስሬ ፋንት ፋንት የምትይው? ግዙልኝ አትይም እንዴ? አንገዛም እኛም።
አየህ ቦቼ፣ እኔ እኮ ለዚህ ነው አትመጥነኝም የምልህ።
ሰተይ።
ያው ብትመጥነኝ ኑሮማ አሁን ያልኩ ነገር ይገባህ ነበር።
እውነት?
አዎ።
ኧረ ይህቺ ምን የሆንሽ ፍንጃል።
ምን?
አዎ ፍንጃል። ምን ታመጫለሽ?
ምን ማለት ነው?
ኧረ ሕፃን ቂርቆስ ምን ውስጥ ነው የከተትከኝ? ኧረ ካልተማሩ ሰዎች ጋር መዋል ኧረ ከባድ ነው። ለዚህ እኮ ነው በቃ አትመጥኝኝም፣ ተይኝ፣ አጠገቤ አትድረሽ፣ አትድረሽብኝ፣ እዛው መነጥርሽ ጋር እዛው ሸውታሽ ጋር የምልሽ እኮ ለዚህ እኮ ነው።
ማለት?
ይኸውልሽ የምትመጥኝኝ ብዬ ሲጀመር መጀመሪያውኑ የምናገረው ቃል ይገባሽ ነበር። እኔ ግን የማወራቸው እንግሊዘኛዎች ጠጠር ያሉ ናቸው። የምጠቀማቸው እንግሊዘኛዎች ጠጠር ያሉ ናቸው። ለአንቺ አይገቡም፣ አትመጥኝኝም ማለት ነው።
የሆንክ ጎማሬ። እሺ።
ይሄን ፍንጃል ረዛ እባክሽ።
ይህ ምን ይመስላል ሲያስጠላ።
እያየሁሽ ነበር ሊጠጣ።
ኧረ በስመ አብ፣ የሆነ ጅል የሆነ ፍጥረት እንደው የመጣሁበትን ሁሉ አስረሳኝ እኮ።
ምን ልታደርግ ነበር የመጣኸው?
መቅዲ፣ እኔ ጭንቅላቴ ሊፈነዳ ነው።
ምን ሆነ?
ታፈቅሪኛለሽ?
ደግሞ ይሄ ምን አይነት ጥያቄ ነው?
ግልጽና አጭር የሆነ ጥያቄ ነው። ታፈቅሪኛለሽ ወይ ንገሪኝ።
አዎ አፈቅርሃለሁ።
እንዴት ነው የምታፈቅሪኝ? ንገሪኝ።
ይሄኔ እባክህ ተረጋጋ።
ፊዮሪ፣ አንቺ እዚህ ውስጥ አያገባሽም። መቅዲ፣ እኔ እንዴት እንደምታፈቅሪኝ ንገሪኝ።
ቆይ አንተ ራስህ እንዴት እንደምታፈቅረኝ አወክ?
እኔማ ራሴን አዳምጣለሁ።
እኔም ራሴን አዳምጬ ነዋ።
ቆይ ግን እሺ፣ አሁን ምን እየሆንኩኝ ነው ያለሁት?
ቆይ ለምን የተፈጠረውን ነገር አትናገርም?
አቤልን አግኝቼው ነበር።
ለምን?
ላናግረው።
እኮ ስለምንድን ነው የምታናግረው?
ባላናግረው ይሻል ነበር።
እኮ ለምን?
ምክንያቱም እኔም በውስጤ ይመላለስ የነበረውን ነገር ነው እሱም የነገረኝ።
ምንድን ነው ውስጥ ሲያስብ የነበረው ነገር?
Room ውስጥ ከገባሽ ጊዜ ጀምሮ ውስጤን አንድ ነገር እየበላው ነበር።
እኮ ተናገራ።
ለአቤል ያለሽ ፍቅር ከውስጥሽ እንዳልወጣ።
ሌላስ?
ምንም እንኳን room ውስጥ አብረሹ ገብተሽ ምንም አላደረግሽም ቢባልም እዛ ድረስ እንድትሄጂ ያደረገሽን ምክንያት ብትነግሪኝ እንኳን እንደማላምንሽ ነበር ማምነው።
እና?
እና እሱም ተመሳሳይ ነገር አለኝ።
ምን አለ?
ከአንተ ጋር ሆና room ነይ ስላት ቀጥ ብላ መጣች ማለት ለእኔ ፍቅር አላት ማለት ነው አለኝ።
እና አመንከው?
እንጃ አላውቅም። ብቻ ይሄ ነገር ለዘመናት አእምሮዬን ሲቆጠቁጠው የነበረ ጉዳይ ነው።
በዚህ አይነት አሁንም እሱን ነው የምታፈቅረው ብለህ እያሰብክ ነው አይደለ?
የመጀመሪያሽ አይደል?
የሆነስ እንደሆነ።
የመጀመሪያ የሆነ ነገር መቼም መቼም ሊረሳ እንደማይችል አውቃለሁ።
እንደዛ ካሰብክ ታዲያ ያኔ ለምን አብረኸኝ ሆንክ?
እኔ እንጃ አላውቅም።
የምር ሄኒ በጣም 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 የምታሳዝን ሰው ነሽ።
ኧረ እናንተ ልጆች በእናታችሁ ተረጋጉ።
ስማ፣ ድሮ ድሮ በጣም የምታውቀኝ ነበር የሚመስለኝ። አሁን ግን ምንም እንደማታውቀኝ ነው እሺ የገባኝ።
እንዴ ሄኒ፣ ምንድን ነው ያደረግከው?
አላውቅም ፊዮሪ፣ ብቻ የተሰማኝን ነገር ነው የነገርኳት።
የምር አንተ ልጅ ብዙ ነገር እያበላሸ ነው።
ፊዮሪ፣ በጣም እኮ ስለምወዳት ነው።
እና ረጋ ብለህ ስሜትን መግለጽ አይሻልም ነበር?
የአቤል ያለኝን ነገር እኮ ስላልሰማሽው ነው። ያለኝን ነገር እኮ ሳስታውስ አእምሮዬ ሊያብድ ነው የሚደርሰው።
እሺ አሁን ተረጋጋ። ለማንኛውም ለተወሰነ ጊዜ አቤልንም መቅዲንም ማግኘት ማቆም አለብህ። አሁን ግን ከእሷ ጋር መሆን አለብኝ። ለማንኛውም ቻው መቅዲ።
ላብድ ነው።